የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን ያማረውን ለብሰን ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ክቡራን ተመልካቾቻችን እንደምን አመሻችሁ። ከኢትዮጵያ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻግረናል። አብርሃም ተስፋዬ ነኝ። አብራችሁን ቆዩም። በኢትዮጵያ በቴኒስ ስፖርት ላይ በየጊዜው ጥሩ እድገት እየታየ ቢሆንም የመሰረተ ልማት ችግር ግን በተፈለገው ልክ እንዳይሆን አድርጎታል ሲሉ ተጫዋቾች ተናገሩ። ባለፉት 2 ዓመታት አራት ዓለም አቀፍ የቴኒስ ውድድሮችን ያስተናገደው የኢትዮጵያ ቴኒስ ፌዴሬሽንም 1 ሚሊዮን ዶላር ገቢ ማግኘቱን ገልጿል። ፌዴሬሽኑ ከዚህ በላይ እንቅስቃሴ ማድረግ ያልቻልኩትም የመጫወቻ ቦታ እጥረት ስላጋጠመኝ ነው የሚል ሀሳቡንም አጋርቷል። ተመስገን አለባቸው።
ይህ የምትመለከቱት በአዲስ አበባ ከተማ የሚገኘው የአዲስ አበባ ቴኒስ ክለብ ነው። የተለያዩ የቴኒስ ውድድሮችን እያስተናገደ የሚገኘው ብቸኛው የመጫወቻ ሜዳ መሆኑ ይታወቃል። በቅርብ ዓመታት ኢትዮጵያ የአፍሪካ እንዲሁም ደግሞ ዓለም አቀፍ ውድድሮችን የማስተናገድ እድል አግኝታለች። ሆኖም ቴኒስ ተጫዋቾች ባለፉት ዓመታት የተለያዩ እንቅስቃሴዎች መኖራቸውን ገልጸው ከመሰረተ ልማት አንጻር ችግር እንዳለ ነው የነገሩን።
International ጨዋታ እዚህ ብቻ ነው የሚካሄደ ያለው። ሌላ ክለቦች ላይ የሚጫወቱ ልጆች ይኖራሉ። አሁን ሁለቱ ክለቦች በሚዘጉ ሰዓት ተጫዋቾቹ የትም ቦታ ሄደው መጫወት አይችሉም። ስለዚህ ሰፋ ያለ የቴኒስ court ቢኖር more አገሪቷ ላይ ስፖርቱም ይሰፋል፣ ወደ ውጭም ሄዶ የውጭ እድሎች ሊፈጠር ይችላል።
Potential ላለው ሀገር አንድ እንደዚህ አይነት ክለብ ብቻ መኖሩ በጣም ያሳፍራል። አንድ አይደለም፣ ብዙ መኖር አለበት።
ባለፉት 2 ዓመታት አራት ዓለም አቀፍ የቴኒስ ውድድሮችን በማዘጋጀት የሀገርን መልካም ገጽታ ከመገንባት ባለፈ ከ1 ሚሊዮን ዶላር በላይ ገቢ ማስገኘቱን ይፋ ያደረገው የኢትዮጵያ ቴኒስ ፌዴሬሽን ከዚህ በተሻለ እንዳይንቀሳቀስ የመሰረተ ልማት ችግር እንቅፋት እንደሆነበት ለኢትዮጵያ ቴሌቪዥን ገልጿል።
መሰረተ ልማት ላይ ከባድ ፈተና ያለን እሱ ላይ ነው። ችግር አለብን። አንድ ሜዳ ነው ያለው። አሁን በደንብ ውድድር ማወዳደር የሚችለው አሁን ያለንበት የአዲስ አበባ ቴኒስ ክለብ ነው ያለው፣ ደረጃውን የጠበቀ። ባለፈው ዓመት አንድ ሁለት ቦታዎች ተወስዷል ለሌላ ልማት ተብሎ። ሌሎችም ክለቦች አካባቢ እንዲሁ ያሉ ስጋት ያንዣበበባቸው ለሌላ ልማት። እንግዲህ ያው ስፖርት አንዱ የልማት አካል ነው እና መንግስትም አዲስ አበባ ከተማ መስተዳድርም ሊያይልን ይገባል።
የቴኒስ ስፖርት እንቅስቃሴ በኢትዮጵያ የ50 ዓመታት ዕድሜ ያለው ቢሆንም ስፖርቱ በሚዘወተርበት አዲስ አበባ በቂ መሰረተ ልማት አለመኖሩ የቴኒስ እጣ ፋንታ ላይ ጥቁር ነጥብ የሚጥል መሆኑን የቴኒስ ተጫዋቾች ተናግረዋል። የኢትዮጵያ ቴኒስ ፌዴሬሽንም በቅርቡ መነቃቃት ያሳየው እንቅስቃሴ እንዳይደበዝዝ የመሰረተ ልማት ችግር በአፋጣኝ መቀረፍ ይኖርበታል፣ ካልሆነ ብዙ ነገሮችን ነው የሚያሳጣም ብለዋል።
በጣም ከባድ ነገር ያሳጣናል። እነኚህ የምናካሄዳቸው ውድድሮች ይቀራሉ ማለት ነው። ሌላ ስልጠናዎች በብዛት መምጣት አይችሉም ማለት ነው። ሀገር ዞሮ ዞሮ ይጎዳል። ስፖርቱን የሚወዱ ወጣቶች፣ ሌሎችም ህብረተሰብ ክፍሎች እንዳያዘወትሩ ያደርጋል። ቦታ ስላልጠፋ አዲስ አበባ ከተማ መስተዳድር አይቶ መፍትሄ ይሰጠናል ብለን እናስባለን።
በተለያዩ የልማት ስራዎች ምክንያት የቴኒስ መጫወቻ ሜዳዎች መወሰዳቸውን የገለጹት አቶ ታምራት በቀለ ስፖርቱም አንዱ የልማት አካል እንደመሆኑ መጠን የተወሰዱት ቦታዎች ሊተኩ ይገባል ነው ያሉት።
ሌላ ልማት የተሰጡ ቦታዎች ሊተኩ ይገባል የሚል እምነት አለ። እንተካላቸዋለን ተብሏል ከከተማ መስተዳድር። እንግዲህ መቼ ያልቃል እሱን እናያለን። በጋራ የምናየው ይሆናል። ግን ክትትል ይፈልጋል አሁንም ቢሆን።
ከዚህን ቀደም የአዲስ አበባ ከተማ አስተዳደር ለውሃ ዋናና ቴኒስ ፌዴሬሽን የሰጠው ቦታ ላይ የይገባኛል ጥያቄ መነሳቱን ተከትሎ በስፍራው የቴኒስ መሰረተ ልማትን ማከናወን እንዳልተቻለ የተናገሩት አቶ ታምራት ለልማት የተወሰዱት ቦታዎች በአፋጣኝ እንዲተኩና ከዚህን ቀደም የተሰጣቸው ቦታ ወሰን እንዲከበር ለማድረግ የጀመርነውን ግፊት አጠናክረን እንቀጥላለን ብለዋል።
ክቡራን ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ በቀጣይ የሚመለከታቸውን አካላቶች አነጋግረንም ቀጣይ ዘገባዎችን ወደ እናንተ የምናደርስ ይሆናል። በዚህ ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር በአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ የመልስ ጨዋታ ዛሬ ምሽት ሲደረግ ፓሪስ ሴን ዠርመን ከቦሩሲያ ዶርትሙንድ በፓርክ ዴ ፕሪንስ የሚያደርጉ ጨዋታ ይጠበቃል። በሲግናል ኢዱና ፓርክ ላይ 1-0 የተሸነፈው ፓሪስ ሴን ዠርመን በሜዳው ጥንቃቄ የተሞላበትን ጨዋታ በማድረግ ውጤቱን ቀልብሶ ለማለፍ እንደሚሞክር አሰልጣኝ ሉዊስ ኤንሪኬ ተናግረዋል። የምሽት ስፖርታዊ ዜናዎቻችን አበቁ። በያላችሁበት መልካም ምሽት ይሁንላችሁ።